በጣም sense የማደርገው ነገር
ክብር ለኢየሱስ ይሁን። ምንድን ነው? እግዚአብሔር ይባርካችሁ። ቀላል አይደለም። እግዚአብሔር እየረዳ አብሮ ሆኖ ይኸው 7 ዓመት በዚች ቦታ ላይ ባለው ትግል እንደምታውቁት ግን ጌታን እያመለክን ነው። ጌታ እየረዳን ነው። ብዙ ስራ እየሰራ ነው እግዚአብሔር። እኔ ጌታን አመሰግነዋለሁ። በጣም ስለማቅ ነው። ብዙ ነገር እግዚአብሔር እያደረገ ነው። እግዚአብሔር በትልቅም በትንሽም ማዳን አይሳነውም ይላል መጽሐፍ ቅዱስ። ስለዚህ ለሰባተኛ ዓመት እንኳን አብራችሁን በዚህ ተገኛችሁ። ይህችንም ቪዲዮ የምታየው ክብር ለጌታ ይሁን። እንቀጥላለን። ክብር ለእሱ ይሁን። ለምን? ጌታ ስለሚረዳ አምነዋለሁ፣ ይረዳናል ብለን ዘምረናል አይደል? እናምናለን። ማመን ብቻ ነው ለእኛ የሚፈልገው። ስለዚህ ሰሞኑን በየደረስኩበት ቦታ አሁን ያለፈው አርብ አዲስ ኪዳን ካወቃችሁ እዛ ነው ሃምሸር ላይ ተጋብዤ እዛ አገለግል ነበር። ባለፈውም የ Miracle of Voice የሚባል ፓስተር ዘሪሁን church እንደዚሁ አገለግል ነበር እና ለ2 ወር ውስጤን የያዘኝ መልእክት ቢኖር ይሄ መልእክት ነው። ቪዲዮ ራሱ የእግዚአብሔር አብሮነት።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ውይ የእግዚአብሔር አብሮነት ይኸው እግዚአብሔር አብሮ ካለ፣ እግዚአብሔር አብሮ ከሆነ ወገኖቼ ምንም ነገር ባይኖር ችግር የለውም። ይህንን ሀሳቡን ያለበት የምነሳበትን ዘፍጥረት ላይ የምትጽፉ ካላችሁ እንነሳና በእግራችን እንቁምና እናንብብ። እኔ እወዳለሁ። የእግዚአብሔር ቃል ክብር ነው። ምክንያቱም መጽሐፍ ላይ ፈጣኑ እንትና መጽሐፍ ጻፊ ሲጽፍ ይዞ መጥቶ ይላል። በእንትን ጊዜ የእግዚአብሔርን ቃል ሲያነብ እስራኤሎች ሁሉ በእግሮቻቸው ቆመው ያደምጡ ነበር። እሱ ቃሉን ሲያነብ ደግሞ ይሰግዱ ነበር ነው ይላል። አያችሁ፣ ይሄ መጽሐፍ ቅዱሳዊ ነው እንጂ የሆነ የአገልጋይ style አይደለም። የእግዚአብሔር ቃል ማለት ራሱ እግዚአብሔር ነው፣ ክቡር ነው። ሲነበብ ቆሞ ነው። ንጉሥ ሲገባ ብድግ በሉ ይባላል። ልክ እንደዛ ለዛ ነው የምናስቆመው ለማለት ፈልጌ ነው። እኔ በጣም ነው በሱ ማምነው። ዘፍጥረት 25 ላይ ያለውን ቃል ነው ማነበው። እሱ ላይ ነው መልእክቴ፣ መነሻዬ በሱ ነው። ከዛ አለፍ አለፍ ብዬ የተወሰነ ቦታ እናያለን፣ ሰፊ ስለሆነ እዛ እንጸልይና በዚህ ሀሳብ ላይ እንለያያለን። ዘፍጥረት 25 እንደዚህ ይላል ከቁጥር 1። እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያ ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንዲህ አለ፣ ያዕቆብ እንዲህ አለ፣ አዋጅ ነው። እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሕም ሁኑ፣ ንጹሕ ሁኑ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድህ ከእኔ ጋር ለነበረው ለማ? እስቲ ለእግዚአብሔር በሉ። ለእግዚአብሔር በሉ እስቲ። ከእኔ ጋር ለነበረው ለማ?
ለእግዚአብሔር።
ከእኔ ጋር ለነበረው ወንድሜ አላለም፣ ዘመዴ አላለም፣ እግዚአብሔር። ክብር ለኢየሱስ ይሁን። ከእኔ ጋር መከራ በሆኑ ጊዜ፣ መከራ በሆኑ ነገሮች ላይ ከእኔ ጋር ለነበረው ለእግዚአብሔር። እግዚአብሔር ከእኔ ጋር ነበረ፣ አለ፣ ወደፊትም ይኖራል።
አሜን።
አባት ሆይ ቃልህን ቀድስ፣ መንፈስህን በመካከላችን አምጣ።
አሜን።
አሁንም ደግሞ በቃልህ ተናገር።
አሜን።
ስለ ሁሉ ተባረክ። ኢየሱስ። ክብር ለኢየሱስ ይሁን። የእግዚአብሔር አብሮነት በሚል ርዕስ ነው እየሰበኩ ያለሁት። ክብር ለኢየሱስ ይሁን። አርብ ቀን በቃ መልእክት እንግዲህ ዝና ለማውራት ሳይሆን ደስ ይላል። ሰዎች አገልግሎት እግዚአብሔር ሰጥቶን እኛ ሰው ደግሞ እግዚአብሔር በዛ ተናገረኝ ሰራ ሲባል ለእኛም ጥሩ ነው። Encourage ያደርጋል አገልጋይ፣ የእግዚአብሔርም ክብር ያመጣል። እና አርብ ቀን የነበረው ፕሮግራም ላይ ነው። በቅርብ ቀን እሁድ ላይ ደግሞ እንጋብዛሃለን ብለዋል። ከጋበዙኝ ደግሞ እናንተ እንጋብዛችኋለሁ። ክብር ለኢየሱስ ይሁን። እዚህ ኒው ሃምፕሸር ላይ ነው፣ ታውቁት ከሆነ አላውቅም።
ትናንት እዛ ነበር።
አዎ፣ ፓስተር እንትና፣ እግዚአብሔር ይመስገን። ኢየሱስ ይባረክ። ስለዚህ ያዕቆብ ታሪኩን ይሄን እናውቀዋለን። ይሄን ክፍል የምናውቀው በመጽሐፍ ቅዱስ ላይ በብሉይ ኪዳን ላይ በጣም ጎልቶ የሚነገር ታሪክ ሁል ጊዜ በመጽሐፍ ቅዱስ የአብርሃም፣ ብሉይ ኪዳን ሲባል ጎልቶና ትልቅ ሆኖ የሚታየው አብርሃም ነው። አብርሃም ለምን ከተባለ አብርሃም በጣም የእምነት ሰው ነው። አብርሃም በጣም እግዚአብሔርን የሚወድ ሰው ነው። እግዚአብሔርን የሚያምን ሰው ነው። ለዚህ ነው የእምነት አባት ተብሎ ይጠራል እስከዛሬ። ስለዚህ በብሉይ ኪዳን ስናስብ የሚታሰብ ትልቁ ጎልቶ የሚታየው አብርሃም ነው። እግዚአብሔር መጀመሪያ ከሰው ጋር ቃል ኪዳንን ያደረገው ዘርን ለማባዛት፣ ይሄ የጠፋውን ጥፋት፣ እግዚአብሔርና ሰው የተለያዩበትን፣ በሰውና በእግዚአብሔር መካከል የተፈጠረውን ቅሬታ ለማንሳት ኢየሱስ ከመምጣቱ በፊት እግዚአብሔር አብርሃምን የእምነት አባት አድርጎ ያነሳው፣ ቃል ኪዳን የገባለት ሰው፣ አብርሃም የተነገረ ቃል ኪዳን ነው በአዲስ ኪዳን በኢየሱስ ላይ ተፈጸመ። እና አብርሃምን ስታዩት ልጆቹ ይስሐቅ፣ አብርሃም፣ ይስሐቅ፣ ከዛ ደግሞ ያዕቆብ፣ ከዛ ደግሞ 12ቱ እያለ ይሄዳል። እንዲህ ነው በቃ ታሪኩ። ይሄ ሀረግ ነው፣ የክርስትና ሀረግ ነው። በአዲስ ኪዳን ላይ በኢየሱስ ተጠቀለለና እኛ ደግሞ ወጣን። ክብር ለእሱ ይሁን።
አሜን።
ስለዚህ ያዕቆብ ታሪኩን ታውቁታላችሁ። ያዕቆብ የይስሐቅ ልጅ ነው። ይስሐቅ ሁለት ልጆች ነበሩት፣ ኤሳውና ያዕቆብ የሚባል። ግን የሚገርመው መጽሐፍ ቅዱስ አንዳንዴ በቃ ያስገርመኛል። ጥያቄ ሊፈጥርብን ሁሉ ይችላል። ግን አማራጭ የለንም። የእግዚአብሔርን ቃል በየዋህነት ነው ወገኖቼ። የእግዚአብሔር ቃል ላይ መፈላሰፍ አይቻልም። ክብር ለእሱ። ግን ምንድነው አብርሃም ቤት ያን ይስሐቅ ቤት፣ የይስሐቅ ቤት የተወለዱ ሁለት ልጆች ተወለዱ ይለናል። ማን? ኤሳውና ያዕቆብ። ያዕቆብ ገና ሳይወለድ ግን እግዚአብሔር ትንቢት ተናገረ። ምን እያለ? ታላቁ ለታናሹ ምን ይላል? ይገዛል። በእስራኤል ታሪክ ግን፣ በእስራኤል ባህል ግን ስታዩት ታላቅ ነው ወራሽ መሆን ያለበት፣ ታላቅ ነው ገዢ መሆን ያለበት። ይሄ ከእግዚአብሔር ቃል ጋር የሚቃረን ነው የሚመስለን። እግዚአብሔር ግን እግዚአብሔር ነው። ክብር ለኢየሱስ ይሁን። እና ታናሹ ማን ነው? ታላቁ ለታናሹ ይገዛል። ደግሞ ምን ያህል ስማቸውን ጠርቶ ኤሳውን ጠላው፣ ያዕቆብን ገና ሳይፈጠሩ ነው ትንቢት የተነገረው።
ወደደ።
ከዛ ተወለዱ። ታሪኩን ታውቁታላችሁ። የሚገርመው አያችሁ፣ ዛሬም እግዚአብሔር የሚፈልገው ክርስትና የሚያስብለው ለክርስትና ያለን መረዳት ነው። እንዳንሸወድ እኔ ሁሌ እለዋለሁ፣ በጣም ልቤ የሚነካው ይኸው ሰው ጴንጤ ስለሆነ አይደለም እግዚአብሔርን አወቀ የሚባለው። እውነቴን ነው የምላችሁ፣ ይህችን point ያዙ። ኢየሱስን ማወቃችን ጋር ነው ሚስጥሩ። ኢየሱስን ማወቅና ስለ ኢየሱስ ማወቅ ደግሞ የተለያየ ነው። አያችሁ፣ ኢየሱስን ማን ኦርቶዶክሱም ካቶሊኩም ሁሉም እኮ ያውቀዋል፣ ሙስሊሙም እኮ ያውቀዋል። ግን ያወቁበት እውቀት ነው የሚለየው። እኛ እሱ አማላጅ ነው፣ እሱ እውነት ነው፣ እሱ ሕይወት ነው፣ እሱ የእግዚአብሔር ልጅ ነው፣ ሕይወታችን በእሱ ነው ስላልን ነው የምንለየው እንጂ ጴንጤ ስለሆነ አይደለም። ኦርቶዶክስ፣ ካቶሊክ ይኸው እዚህ ቤት ላይ ስታዩት እዚህ ክፍል ላይ በረከት የሚባል ነገር አለ፣ ብኩርና የሚባል ነገር አለ። ኤሳው ይላል መጽሐፍ ቅዱስ ሲናገር ብኩርናውን አቃለላት ይላል። ብኩርናውን አቃለላት። 25 ላይ፣ ምዕራፍ 25 ላይ ሲያቃልላት ታዩታላችሁ። ምዕራፍ 25 ላይ ነው፣ ከ10 ምዕራፍ በፊት ነው ታሪኩ የምታየው። ያዕቆብ ይሄንን ብኩርና አገኘ። እንዴት አገኘ ስትሉ የሚገርም ያዕቆብ ትንሽ ሆኖ ብኩርና ይመኝ ጀመር። አይ ዛሬ በክርስትና የእግዚአብሔር ነገር ከምድራዊ ነገር ወገኖቼ መንፈሳዊ ነገር እንደሚበልጥ እንድንረዳ እግዚአብሔር ይርዳን።
አሜን።
Key ው እዛ ጋ ነው። ክርስትና የሚያስብለው እዛ ጋ ነው። የ church መመላለስ ለብዙ ዓመት ጴንጤ ነኝ አይደለም። ጌታና ኢየሱስን የተሰጠንን በኢየሱስ የሆነልንን ነገር የመዳኑን ነገር በጣም እየገባን ነው ወይ? ዕለት ዕለት እየገባን ነው? እየጨመረልን ነው ሄደው መሆን አለበት። ለዛ እኮ ነው ብዙ ወደ ዓለም የሚመለሰው። ያዕቆብ የሚገርማችሁ ብኩርና የምትባል ነገር ገባችው። ኤሳው ደግሞ በባህሉና በስርዓቱ እሱ ነው ብኩርና ሽጥልኝ አለው። አንድ ቀን ጠበቀ። አንድ ቀን ጠበቀና በሌላ አባባል መንፈሳዊ ነገር፣ እግዚአብሔራዊ ነገር፣ ሰማያዊ ነገር በለጠበት ያዕቆብ። ይሄኛው ደግሞ ሰማያዊውን ነገር አረከሰና ምን ችግር አለ ባታምጣው ምግቡን ምስሩን። አያችሁ፣ ዛሬም ሰይጣን ያለዋውጠናል፣ ሊያቀያይረን ይፈልጋል። እምቢ እንድንል እግዚአብሔር ይርዳን።
አሜን።
ያዕቆብ እምቢ አለ። ያዕቆብ አሰላ አደፈጠና ብኩርናውን ተቀበለ። በቃለ መሐላ ነው አስማለው። ዕብራውያን ላይ ያንን ነው ጳውሎስ የሚናገረው። ኤሳው አቃለላት፣ ብኩር ሆኖ ተመርጦ ሳለ ነገር ግን ብኩርናው እግዚአብሔር ይርዳን። ከዛ ታሪኩን ላሳጥረው ታውቃላችሁ። ብኩርናውን ከወሰደ በኋላ ይኸው መውሰዱ ጥሩ ነው፣ ግን የወሰደው አወሳሰድ ግን ችግር አመጣ። አንዳንዴ ለመንፈሳዊ ነገር የምናደርገው ነገር ጥሩ ሆኖ የምናደርግበት አደራረግ ግን እንጠንቀቅ። ስህተት ማስተዋል በሌለው ነገር ምናልባት ሳስበው ያዕቆብ ያንን ባያደርግም እግዚአብሔር ቃል ተናግሯልና ማግኘቱ አይቀርም ነበር። ግን ዋጋ አስከፈለው 21 ዓመት ከአባቱ ቤት እስኪሸሽ ድረስ። ለምን? ያ ኤሳው ተቆጣ ይላል። ሊገለው ፈለገ። ሊገለው ስለዚህ ብኩርናውን ያዘ፣ ግን አካሄዱ ልክ አልነበረም። ሸሽቶ ሲሄድ እግዚአብሔር ግን አብሮት ሆነ።
አሜን።
ክብር ለኢየሱስ ይሁን። የእግዚአብሔር አብሮነት እዚህ ጋር ምንድን ነው ያለው? ይሄ ምዕራፍ የምናየው እዚህ ምዕራፍ 35 ላይ ያዕቆብ ከአባቱ ቤት ሸሸ፣ ሄደ ወደ ላባ ወደ አጎቱ ቤት ታውቁታላችሁ። 14 ዓመት ለሚስቶች ከዛ በኋላ ደግሞ ለሌላ ለእንትን ብቻ 7 7 21 ዓመት ከለፋ በኋላ ወደ ቤቱ እንዲመለስ እግዚአብሔር አሁን ተናገረው። ለምንድን ነው የተናገረው እግዚአብሔር? ያዕቆብን አባቱ አጎቱ ኤሳው ያስጨንቀው ጀመር። በጣም ያማርረው ጀመር። በዛ ሁለት ሚስት አገባ፣ ወለደ፣ ምን አለ፣ ግን ህይወቱ ግን ከበደ። አንዳንዴ ሁሉ ነገር ይዞን ሞልቶልን ግን ነፍሳችን ላይረካ ይችላል። የሚያስጨንቅ ነገር በስራ በምናምን በጤንነት በቃ ገባ ሁሉ ነገር አለ፣ ግን ውስጣችንን ሰላም የሚነሳ ልቀቅ አገር ሂድ ሂድ የሚያስብል እግዚአብሔር የዛ ጊዜ ይነሳል።
አሜን።
ለያዕቆብ እንዲህ ያለው መጣ፣ አሁን ጊዜው ነው፣ ተመለስ ወደ አባቴ ቤት ሂድ አለው። የሚገርመው ያዕቆብም ይላል እዚህ ጋር አሁን ያነበብኩላችሁ ቤተሰቡን ሰበሰበና ተነሱ፣ መንገድ ልንጀምር ነው፣ ተቀደሱ፣ ተለዩ፣ ወደ ሌት ነው ይልና አዋጅ አወጀ። ምን አዋጅ አወጀ መሰላችሁ? የእግዚአብሔር አብሮነት በሉ እስቲ። ምን አለ? እግዚአብሔር የአባቶች አምላክ የአብርሃም የይስሐቅ አምላክ እኔ እንኳን ውሸታምና አጭበርባሪ በነበርኩ ጊዜ፣ ያዕቆብ ማለት አጭበርባሪ ማለት ነው። ያንን ከወሰደ በኋላ ስሙ አጭበርባሪ ሆኗል። በነበርኩ ጊዜ እግዚአብሔር ከኔ ጋር ነበር። ካሁን ካሁን ኤሳው ደርሶ ገደለኝ ብዬ ስፈራ ገና ወደ ላባ እየሄደ እግዚአብሔር ተገልጦለታል። ሎዛ የምትባል ከተማ ላይ በዛፍ ስር ተኝቶ ደክሞት ይላል ኢየሱስ እግዚአብሔር መጣና በመገለጥ መሰላል አሳየው ይላል። የኢየሱስን አዲስ ኪዳን፣ የኢየሱስን አማላጅነት፣ የኢየሱስን አዳኝነት መላእክቶች ሲወጡና ሲወርዱ አሳየኛል። አብሮት ነበር። እግዚአብሔር አብሮት ነበር። ይሄን ያውቃል ያዕቆብ ያውቃል። ኤሳው ደርሶ እንዳይገድለው አድርጎ በሰላም አጎቱ ቤት አስገባው እግዚአብሔር። ስለዚህ እዚህ ጋር ያወጀው ምንድን ያለ በሄድኩበት መከራ በነበረ ጊዜ አብሮኝ ነበረ። መከራ ነው ወገኖች፣ አንዳንዴ የሚገጥምን ነገር ያ ነገር solve እስኪሆን ድረስ ለያዕቆብ መከራ ነው። ካሁን ካሁን ኤሳው ደርሶ ገደለኝ ምናምን እያለ ሲሄድ በዛ በሚሄድበት መንገድ ላይ ምድረ በዳ ነው፣ አውሬ ሊገድለው ይችላል። ብዙ ነገር ሊሆን ይችል ነበር። መከራ ነው የሆነበት ያ መንገድ፣ ያ ጊዜ መከራ ነው የሆነበት። በመከራ ጊዜ ከኔ ጋር ለነበረ በሄድኩበት መንገድ ከኔ ጋር ለነበረ፣ በመከራ ጊዜ ረዳኝ፣ በመከራ ጊዜ ረዳኝ። አንደኛ፣ ሁለተኛ በሄድኩበት ከኔ ጋር የነበረው ክብር ለእሱ ይሁን። ይሄ ምን መሰላችሁ? እዚህ ክፍል ላይ እኔ ዛሬ 4 ወር 5 ወር ይሄን ቃል ሳነብ ጌታ የሚገርም ነው አልኩኝ። ምን አይነት መረዳት ነው ለያዕቆብ የሆነለት። ያዕቆብ ይሄ ቃሉን አይደለም አባባሉን አይደለም ማየት ያለባችሁ። በታላቅ ሲናገረው ሳስበው ሰብስቦ ሚስቱን ልጆቹን ሰብስቦ እናንተ ከመምጣታችሁ በፊት እናንተን ከማግኘቴ በፊት ጀምሮ ከኔ ጋር ነበር አምላክ። ምንድን ነው የሚያሰዋ ብላችሁ ብትጠይቁት ሁልጊዜ ለምን ሊጠብቀኝ።
አሜን።
ስንት ጊዜ ጠበቀሽ? ስንት ጊዜ ጠበቀ ነው ወገኖች? እግዚአብሔር ከኛ ጋር ባይሆን ኖሮ ያዕቆብ እየነገራቸው ያለው ከኔ ጋር ሆኖ ዛሬ እናንተን ላፈራ የቻልኩት እግዚአብሔር የአባቶች አምላክ ከኔ ጋር መሆኑ ነዋል። በእኔ ስህተት፣ በእኔ ድካም፣ በእኔ ጥፋት እንኳን ፊቱን ሳይለውጥ እሱ የአባቶቻችን አምላክ ደጉ እግዚአብሔር ከኔ ጋር ነበር። አዋጅ ብዬዋለሁ ነው። ይሄንን ጌታ አውጅ ነው ያለኝ። እንደውም ጌታ ሕዝቤ ይሄንን ይወቅ። ብዙዎቹ ክርስትና ነው እንጂ የሚያውቁ በደረስኩ በምናገር ይሄን ነው የምለው። ያዙ መልእክት ነው ጌታ አዋጅ ነው፣ አዋጅ ነው። ይስሐቅ ምንድን ያዕቆብ እዚህ ጋር ምንድን እያደረገ ያለው? እያወጀ ነው። ለራሱ እኮ አይደለም ለእነሱ ነው እየነገራቸው ያለው። እወቁ እግዚአብሔር ከኔ ጋር ነበር፣ በሌላ አባባል ከኛ ጋር ነው እያለ እግዚአብሔር ከኛ ጋር ነው። በኢሳይያስ ትንቢት ላይ የተነገረው ማቴዎስ ምን አለ? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ወንድ ልጅ ትወልዳለች። ማን ነው እሱ? ያ ወንድ ልጅ ኢየሱስ። ስሙንም አለ አማኑኤል ይሉታል፣ አማኑኤል ይሉታል። የስሙም ትርጓሜ እግዚአብሔር ሃሌሉያ፣ ክብር ለእሱ ይሁን። እግዚአብሔር ከኛ ጋር ነው። ያዕቆብ የሚላቸው እግዚአብሔር ከኛ ጋር ነው፣ ከኔ ጋር ከቤተሰቦች ጋር ልንገራችኋል።
ይሄ እግዚአብሔር ታማኝ ነው። ይሄ እግዚአብሔር በመከራ ጊዜ አይተውም። ይሄ እግዚአብሔር በድካም በኃጢአታችን ጊዜ አይተውንም። እሱ ፍቅሩ ለዘላለም ነው። ምሕረቱ ለዘላለም ነው። ቃል ኪዳኑ ለዘላለም ነው። በእኔ ላይ የተናገረውን፣ ሳልወለድ የተናገረውን እግዚአብሔር አባቴ ከኔ ጋር ነበር ነበረ የሚለው ትላንትናንም ነው፣ ለዛሬም ነው፣ ለነገም ነው። ክብር ለእሱ ይሁን። አዋጅ፣ አዋጅ! እግዚአብሔር ይሄን አዋጅ ነው ያለኝ በጉባኤ። አዋጅ፣ እግዚአብሔር ከአንቺ ጋር ነው። አንዳንዴ እግዚአብሔር ከኔ ጋር የለም። ይኸው ቅድም አለች እህቴ፣ የሚመጣብን ነገር ቶሎ ሰይጣን የሚፈልገው እግዚአብሔር አብሮን እንደሌለ አሳያችኋለሁ፣ እናየዋለን። ጌዲዮን መሳፍንት ላይ ምን እንዳለ ተመልከቱ። ጌዲዮን እስቲ አንድ በማንበብ አግዙት። ጌዲዮን ምዕራፍ 6 ላይ እስቲ እንመልከት። አዋጅ ነው። ሶስት መሰረታዊ ነገር እግዚአብሔር ሕዝቤ እንዲያቀልኝ ንገር ያለኝ ሶስት ነገሮች አሉ። አዋጅ ነው። ክብር ለእሱ ይሁን። ይኸው መሳፍንት ላይ፣ መሳፍንት 6 ላይ እንሂድና ምን እንደሚል እንመልከት። መሳፍንት 6 ብትጽፉ ደስ ይለኛል። ክብር ለኢየሱስ ይሁን። በመሳፍንት፣ መጽሐፈ መሳፍንት የሚገኘው ያው ኢያሱ እንዳለቀ፣ ኢያሱን እንደጨረሳችሁ መሳፍንት አለ። ቁጥር ምዕራፍ 6 ላይ እንደዚህ የሚል ቃል አለ። ከቁጥር 13 ጀምሮ አገኘው። ትሽዬ ድምፅ ከፍ አድርገህ ታነብልኛለህ።
መሳፍንት።
መሳፍንት።
ከቁጥር 13። Okay።
አገኘው።
አዎ።
ድምፅ ከፍ አድርግና ምዕራፍ 6 ቀስ ብለህ ምዕራፍ 6 ቁጥር 13 ላይ እስከ ቁጥር 17 ያለውን ታነባለህ።
እሺ። ጌዲዮንም ጌታዬ ሆይ፣ እግዚአብሔር ከእኛ ጋር ከሆነ
ቆ ቆ፣ ምን አለ? ጌዲዮን እኮ ነው የሚናገረው። አሁን ይሄ እግዚአብሔር የላከው መልአክ መጥቶ እግዚአብሔር ከአንተ ጋር ነው፣ አንተ ጽኑ ኃያል ሰው ምናምን። ጊዜውን ታስታውሳላችሁ። ሚዲያሞች የሚባሉ፣ አንድ ያቋረጥኩት ይኸው እንድትይዙት ነው ቃሉ። ጌዲዮን እስራኤሎች በየመጡ በቃ እህላቸው ያብብና አዝመራው ያብብና ፍሬ ሊበሉ ሲሉ በቃ አያቸው። አንዳንዴ በቃ የሆነ ነገር በቃ success ሆነን በቃ ህይወት በቃ ነገሮች በቃ ብለን ስንል ሰይጣን አይተኛም። እና ልክ እንደዛ እርሻቸው ሲሆን እነዚህ ሚዲያም የሚባሉ ይመጡና ድንገት ይከወሯቸውና እነዚህ ደግሞ ይሸሻሉ። እነሱን ንብረታቸውን ዕቃቸው ይሄ የበሰለውን ነገር ምናምን የሚጭኑትን ጭነው አቃጥለውባቸው ይሄዳሉ ሚዲያሞች። ልክ በዛ ጊዜ ነው ተደብቆ እያለ እግዚአብሔር መጥቶ ሲናገረው። ቀጥል።
እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ይደርስብን?
እግዚአብሔር ከኛ ጋር ከሆነ እንዴት ይሆንብናል?
ደረሰብን?
አዎ፣ ቀጥል።
አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን ነበር። የነበረ ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያውያንም እጅ አሳልፎ ሰጥቶናል አለው። ቁጥር 14። እግዚአብሔር ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከሚዲያም እጅ አድን፣ እነሆ ልኬሃለሁ አለው።
እሺ፣ ከዛስ?
እርሱም ጌታ ሆይ፣ እስራኤል በምን
አድናለሁ?
አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው። እኔም በአባቴ ቤት የሁሉ ታናሽ ነኝ አለው።
ደገመ። እሺ፣ ቀጥል።
እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው።
Thank you። ይኸውልህ ክርክር ተገጠመ። አያችሁ፣ ጌታ ይህንን ያለኝ ህዝቤ ይወቅ፣ እወቁ፣ አዋጅ ነው። አዋጅ፣ እግዚአብሔር ከአንቺ ጋር ነው። እግዚአብሔር አማኑኤል ነው። ጌታ ይህን ያለኝ ክርስትና ውስጥ በህይወታችን ውስጥ አንዳንድ ነገሮች ሲፈጠሩ እግዚአብሔር ትቶናል። ይኸው ጌዲዮን እኮ ነው ክርክር ገጠመው። ሁለት ጊዜ ነው የተከራከረው። እግዚአብሔርማ ከኛ ጋር ከሆነ አለው መልአኩ፣ እንዴ ምን ታወራለህ? እየመጡ ምድያሞች እንደፈለጉ እንደሚጫወቱብን ነገራችንን የሚያበላሽ የለም። እግዚአብሔር ከኛ ጋር ካለ አባቶቻችን የሚሉን ነበረ፣ ከባህር ከግብፅ ያስለቀቀን ታምር አድርጎ ኃይለኛው እግዚአብሔር ከኛ ጋር ሆኖ ነው ይሉን ነበር። ያ ሁሉ የት አለ? ሙግት ገጠሙ ጌዲዮን። ጌታ ይህንን ያለኝ ወገኖቼ፣ ነገሮች ሲመጡ እግዚአብሔር ላይ እንዳናጉረመርም፣ እኔ ከህዝቤ ጋር ነኝ በምንም ሁኔታ። ያዕቆብ ኢሳይያስ 41 ላይ የእግዚአብሔር ቃል እንዲህ ነው የሚለው፣ ያዕቆብ ሆይ፣ የመረጥኩህ የጠራሁህ ሆይ፣ እኔ ካንተ ጋር ነኝ፣ አልጥልህም፣ አልተውም። በውሃ ውስጥ በሄድክ ጊዜ ካንተ ጋር እሆናለሁ፣ በእሳት ውስጥ በሄድክ ጊዜ ካንተ ጋር እሆናለሁ። አያቃጥልህም፣ አይወስድህም። ለምን? ለምን? እግዚአብሔር አያችሁ፣ ጌዲዮን ክርክር ገጠመው። ድጋሚ ራሱ እግዚአብሔር ቁጥር 17 ላይ ድጋሚ መጣና እኔ በእርግጥ ከአንተ ጋር እሆናለሁ። ሚዲያዎችን የእግዚአብሔር አብሮነት ታሪክ ይቀይራል። ሶስት ነገር ነው በዚህ ሀሳብ ላይ እግዚአብሔር የሰጠኝ፣ ስሙኝ። ሶስት ነገር። አንደኛው በህይወታችን ዘመን በምንም አይነት ሁኔታ እግዚአብሔር ከኔ ጋር ነው ብለን እንድናምን፣ ቅድም እንዳልነው እንድናምን እግዚአብሔር ይፈልጋል። እግዚአብሔር አፍ አይፈልግም ወገኖች፣ ልብ ነው የሚፈልገው። አይ ትልልቅ challenge ኦች ሊመጡ ይችላሉ። ያ ጊዜ ግን እግዚአብሔር ትቶኛል አይደለም የሚባለው። አሁንም እግዚአብሔር ብዙ ነገር ልናጣ እንችላለን። እግዚአብሔር ከኛ ጋር ነው የሚባለው። እግዚአብሔር ከኔ ጋር ነው ለሚባለው ለጠላት። የመጀመሪያው አንደኛው እግዚአብሔር ከኔ ጋር ነው ብለን እንድናምን እንድናውቅ እግዚአብሔር ይፈልጋል። ሁለተኛው ያንን እንድንለምን፣ የእግዚአብሔርን አብሮነት እንድንጠይቅ። ሙሴን ተመልከቱት፣ ነቢይ ነው፣ ትልቅ ነቢይ ነው። እግዚአብሔር ከግብፅ አውጥተህ እስራኤልን ወደ ከነዓን ትወስድልኛለህ ሲለው የጠየቀው አንድ ነገር ነው። እኔ ነቢይ ነኝ፣ ችግር የለም በቂ ነኝ አላለም። እንግዲያውስ አለው ይህንን ህዝብ ምራ ካልከኝ አለው አንተ ከእኛ ጋር ካልሆነ፣ ክብር ለኢየሱስ ይሁን። ዳዊት በታሪኩ ብታዩት እግዚአብሔር አብሮት የነበረ ሰው፣ ሁልጊዜ ዳዊት የእግዚአብሔርን አብሮነት ይጠይቃል። መንፈስን ከኔ አትውሰድ፣ ህልውናህን ከኔ አትውሰድ። ዛሬ እኛ መጠየቅ ያለብን ይህንን ነው። መንፈሱን፣ ህልውናውን፣ ሌላ ነገር ይሂድ ግድ የላችሁ፣ መንፈስ ቅዱስ ግን አይሂድ።
አሜን።
መንፈስ ቅዱስ የሄደ ጊዜ ባዶ ቤት ነው የምንሆነው። የእግዚአብሔርን አብሮነት ይኸው መጀመሪያ ይወቅ አለ፣ ይመን አለ ጌታ። ሁለተኛስ ይሄንን ይለምን፣ ይጠይቀኝ። ህዝቡ እንድንጠይቀው ይፈልጋል። አባት ስለሆነ፣ አምላክ ስለሆነ፣ አሁን ቅድም እንደጸለይ ነው ጉዳያችን ላይ እግዚአብሔር ይችላል ምናምን ብለን ጥቅስ መጥቀስ ብቻ አይደለም፣ መጸለይ አለብን። ወደ ጌታ ፊት መሄድ አለብን። ካልሆነ በራስህ ተወጣው ነው የሚል እግዚአብሔር። የእሱን አብሮነት ማንጠይቅ ከሆነ በል እንግዲህ በእውቀት በገንዘብ ስለከፈልኩ አይመጣም green card፣ ልንገራችሁ እርግጠኛ ሁኚ። እግዚአብሔር ከሰማይ ትእዛዝ ሲያወጣ ግን ይመጣል። የእግዚአብሔርን አብሮነት መጠየቅ ሁለተኛው። አንደኛው ምን ብለናል? አብሮ መሆኑን ማመን። እስቲ ማመን በሉ። መታመን፣ ማመን፣ ማወቅ። ነገር ሊበላሽ ይችላል፣ ግን እግዚአብሔር አለ።
አሜን።
ሰይጣን በብዙ ነገር ሊመታታ ይችላል፣ እግዚአብሔር ግን አለ። ስለተሆነ አይደለም እግዚአብሔር። ሁለተኛው መለመን፣ ሶስተኛውና ዋናው ማወጅ። ይኸው ያዕቆብ አወጀ አወጀ፣ ስሙኝ ስሙኝ፣ ከኔ ጋር ነበር እግዚአብሔር፣ አሁንም አለ። እንገባለን በሰላም ወደ አባቴ ምድር እሄዳለሁ። እናንተን የሰጠኝ ጌታ ትናንት የረዳኝ ዛሬም ከኔ ጋር ሆኖ ይረዳኛል፣ ነገም ይረዳኛል። እግዚአብሔር ከኔ ጋር ነው። አብሮነቱ አለ።
ሃሌሉያ።
አብሮነቱ ነው። የእሱ አብሮነት ነው በህይወት ያኖረኝ እዚህ ጋር ያደረሰኝ። አስቡት፣ አሜሪካ ምድር ላይ እዚህ አይደል እዚህ ጋር ወገኖቼ፣ አንዳንዴ እስቲ አእምሯችን ነው የሚፈነዳው። የእግዚአብሔር ውለታና ምናምን መገለጥ ከጀመረ እኔ ያልኳችሁ ምን አይነት መረዳት ነው ያዕቆብ የሆነለት? ምን አይነት መረዳት ነው? ይህንን አዋጅ ነው ያወጀው። ምዕራፍ 1 ላይ ገና ልንገራችኋል። መሰዋት ለዚህ አምላክ መሰዋት። ዛሬ በሬ ምናምን አናርድም። ከልባችን ውስጥ ሁልጊዜ በልባችን የእግዚአብሔር ነገር መፈለግ መናፈቅ፣ ያ ነው መስዋዕት። እግዚአብሔር ደስ የሚለው ኢሳይያስ ላይ እሱን ነው የሚናገረው። ዳዊት ምን ብሰዋልህ ያስደስትሃል? አንተ የሚያስደስትህ የተሰበረ ልብ ነው አለ። የተዋረደ መንፈስ እሱ ነው የሚያስደስት፣ እሱን ነው የምንሰዋው። ይሄ ነው መስዋዕት ዛሬ ለእግዚአብሔር። ያዕቆብ በዛ ዘመን ሊሰዋት ስለነበረ ነው መስዋዕት ያለ። ዛሬ ደግሞ ጌታ የሚፈልገው ከኔና ከእናንተ ከልብ የሆነ እሱን መናፈቅ፣ እግዚአብሔርን መታመን፣ እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ፣ ያንን ማወጅ፣ መናገር ለማያውቁት እግዚአብሔር ከኔ ጋር ነው ብለን ማወጅ፣ ለቤተሰቦቻችን፣ ለጠላቶቻችን፣ ለአጋንንቶች፣ ለመናፍስቶች መንገር፣ ማወጅ። ድሉ የኔ ነው፣ እግዚአብሔር ከኔ ጋር ነው። ጠላት ሆይ በእኔ ላይ እድል ፈንታ የለህም። ለምን ብትል እግዚአብሔር ከኔ ጋር ነው። ዳዊት እኮ ጎልያድን የጣለው በትንሽነቱና በሰውዬ ሲታይ አይገናኝም። ግን ዳዊት ጎልያድን የጣለው እግዚአብሔር ከሱ ጋር ነበር። ለምን እግዚአብሔር ከሱ ጋር እንደነበረ የምታውቁት እዛው መሳ ይነግራቸዋል። ትናንትና አላቸው ለሳውል ለቤተሰቦቹ ለማያውቁትን ትናንትና እኮ አላቸው እግዚአብሔር ከኔ ጋር ነበር አላቸው። እንዴት ብትሉኝ በጎቼን ሊበላ ሲመጣ አንበሳና ድብ ሲመጡ እኔ መታቻለሁ። የእግዚአብሔር አብሮነት አወጀላቸው። ስለዚህ አለ መጀመሪያ ጎልያድን ከመጣሉ በፊት ስሙኝ ልንገራችሁ፣ እግዚአብሔር ከኔ ጋር ነው። እግዚአብሔር አምላካችን የአባቶቻችን አምላክ ከኛ ጋር፣ አማኑኤል ማለት እሱ ነው አለ። እግዚአብሔር ከኛ ጋር ነው ማለት ነው ትርጓሜው። አማኑኤል ትለዋለች ትለዋለች። ስም አለው ከነስሙ። ኢየሱስ አማኑኤል ነው ላንቺ፣ አማኑኤል ነው ላንተ። አሜን ነው። አማኑኤል ነው ለኔ በሉ እባካችሁ። አማኑኤል ነው በሉ። አማኑኤል ምን ማለት ነው ትርጉሙ? እግዚአብሔር ከእኛ ጋር እንደ አገር እንደ ሕዝብ ለቤተሰቦቻችን ለጠላት መንገር ነው። ልጅሽን እንዲህ ያደርጋለሁ ወንድህን አባትህን ምናምን ሲል እግዚአብሔር ከኔ ጋር ነው አትችልም እንለዋለን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ ጳውሎስ በሐዋርያት ሥራ ምዕራፍ 8 ላይ። እግዚአብሔር ከኛ ጋር ስለሆነ አገር ሁሉን የተቃወማቸው ስለ ወንጌል ተጠሉ፣ ይገረፋሉ፣ ይደበደባል። በዛ ውስጥ ጳውሎስ ምን ይላል? እግዚአብሔር ከኛ ጋር ነው፣ ማን ይቃወመናል? ኢየሱስ ጌታ ነው። አዋጅ ሶስት እነዚህ ነገሮች ጌታ በቃ አዋጅ እንደ ያዕቆብ ይሄንን በየመድረኩ አውጅ። ብዙዎች እንደ ጌዲዮን ትቶኛል። ኢሳይያስ 44 ታውቃላችሁ። ጽዮን ማለት እስራኤል ላይ እስራኤሎች በአንድ ጊዜ የተናገሩትን ፍርዴ ከእግዚአብሔር አልፏል፣ እግዚአብሔር ትቶናል፣ መንገዳችን ከእግዚአብሔር ተሰውሯል። ለምን እንዲህ ትላላችሁ? ለምን እንዲህ ትናገራላችሁ? አልሰማም፣ አላወክም። የዘላለም አምላክ ነው፣ አይደክምም፣ አይታወክም፣ ማስተዋሉም አይመረመር። ስለምን እንዲህ ትናገራለህ? እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከሕዝቡ ጋር ነው። ኢየሱስ ጌታ ነው። ደስ ሲል ይሄ ጠላትን የሚያከስር አዋጅ ነው። ሰይጣን እግዚአብሔር ከኔ ጋር ነው ብለን ስናውጅ ይበናል፣ እድል ፈንታ ያገኝ። ክብር ለኢየሱስ ይሁን። ስናምን ታስታውሳላችሁ ኢዮብን። እኔ አሁን እየሰበሰብኩ ነው ብዙ የሰበኩት ኢዮብን አታስታውሱ? አሁን እንደ የኢዮብን ታሪክ ተመልከቱት። የኢዮብን ታሪክ ተመልከቱት። 10 ልጆቹን በአንድ ቀን ሺህ ምናምን 2 3 10,000 የሚሆን ከብቱ በአንድ ቀን በሙሉ። ይሄ ሰውዬ እግዚአብሔር ከኔ ጋር ነው ማለት ይችላል። ግን እሱ ምን አለ? እግዚአብሔር ሰጠ፣ የእግዚአብሔር ስም የተባረከ ይሁን ብሎ ቁጭ አለ። የሚገርም ምንድን ነው ያለው? እግዚአብሔር ከኔ ጋር ነው። ምዕራፍ 19 ላይ ሲደርስ እንደዚህ የሚል ቃል ተናገረ። በጣም ነው የምወዳት፣ እኔ ሁሌ እናገራለሁ። ኤሊሁ በልዳዳስ ምናምን የሚባሉ ጓደኞቹ ሊያጽናኑት መጣ ይላል መጽሐፍ ቅዱስ። ችግሩን ያንን መከራውን ሰሙና ሊያጽናኑት መጡ ይላል። ከዛስ ትንሽ እንደቆዩ ፈራጆች ሆነው ቁጭ አሉ። አንዳንዴ አንተም ብሎ እግዚአብሔር፣ አንተም ብሎ እግዚአብሔር፣ አንተም ብሎ አማን፣ አንቺም ብሎ አማን ብለው ጭራሽ ይወጋጉናል። ሰይጣን ይስላቸዋል። ጭራሽ ሰደቡት ይላል። ያዕቆብን ኢዮብን ሰደቡት፣ አዋረዱት ይላል። የገዛ ጓደኞቹ ፈረዱበት። እግዚአብሔር ከአንተ ጋር፣ አንተ ጻድቅ ነኝ ትላለህ። አይደለም፣ እግዚአብሔር ከአንተ ጋር፣ አንተ ጻድቅ ሰው አይደለም፣ ውሸታም ነው። ምዕራፍ 19 ላይ መልስ ሰጠ ይላል። 19 መልስ ሰጠ። ኢዮብም ለጓደኞቹ መልስ ሰጠ። ምን ብሎ? ስሙ አላቸው፣ ይሄ የሆነ የሆነ እውነታችሁ ነው። ነገር ግን እኔ አንድ ነገር አውቃለሁ አለ። እግዚአብሔር ከኔ ጋር ነው። ይህ ቁርበቴ፣ ይህ ሁኔታ አልፎ አምላኬ በዓይኔ አየዋለሁ፣ እኔ ራሴ አየዋለሁ የሚል ቃል አለ። እኔ ራሴ አየዋለሁ። ይህ ጊዜ አልፎ ይሄ አሁን ያለሁበት ሁኔታ ተቀይሮ፣ ለምን? እግዚአብሔር ከኔ ጋር ስለሆነ። እንዴ እንደዛ ይቻላል። ምዕራፍ 42 ላይ እውነትም ነገር ተቀይሮ እግዚአብሔር ከሱ ጋር ሆኖ ከኢዮብ ከበፊት ከነበሩ ልጆቹ ከበፊት ከነበሩ የበለጠ የሚያማምሩ ሀብቱ ንብረቱ እጥፍ ሆነና ኢዮብ እንዲህ ብሎ መናገር ጀመረ። አሁን ደግሞ መስማትን ሰምቼ ነበር፣ አሁን ግን ሁሉን ታደርግ ዘንድ ቻይ እንደሆንክ። የእግዚአብሔር አብሮነት ወገኖቼ ሁሉን ይቀይራል፣ ሁሉን ያስተካክላል። አሜን በሉ እባካችሁ። የእግዚአብሔር አብሮነት ለምን ሲባል ያዕቆብ አብሮኝ ነው ሲል እግዚአብሔር አብሮኝ ሆኖ ይኸው እናንተን ሁሉ አፈራው። እንደኔማ ቢሆን እንደ ሰይጣን ቢሆን ሞቼ ቀርቼ ነበር። ስለዚህ የእግዚአብሔር አብሮነት ስንል እግዚአብሔር ይፈርዳል፣ እግዚአብሔር ይመልሳል፣ እግዚአብሔር ይረዳል፣ እግዚአብሔር ነገርን ይለውጣል፣ ይቀይራል። ኢየሱስ ጌታ። ግን እሱ አብሮ እንዳለ እመን። እሱ አብሮን እንዳለ እንመን። ለጠላትም እንንገረው። ችግር ውስጥ መከራ ውስጥ አሁን ያለንበት challenge ውስጥ ሆነን እግዚአብሔር ከኔ ጋር ነው። አያችሁ ኢዮብን ተመልከቱ። እንዲህ አይነት አማኝ ሰው እኮ እግዚአብሔርና ሰይጣን ተወዳደሩ ይወራረዱ የሚል መጽሐፍ ቅዱስ አንድ ቦታ እግዚአብሔርና ሰይጣን ተወራረዱ። ይሄ እኮ ቀላል ነገር አይደለም። እናንተ ዝም ብላችሁ ስታስቡ ሰይጣንም ይላል ኢዮብ ምዕራፍ ሲጀምር ሰይጣንም በምድር ላይ ይዞር ነበረ። ከዛም በእግዚአብሔር ፊትና በቅዱሳን መሃል ቆመና አንድ ሰው የሚያመልክ የለም አለው። ምክንያቱም የሚያጉረመርም ስላገኘ ማለት ነው። እግዚአብሔር ደግሞ እንደዚህ አለ፣ በውኑ ባሪያዬን ኢዮብን አይተኸዋል? አይቼዋለሁ። እሱም አብረው ስለሆንክ ነዋ ከበህለታል። እሱን አዎ ከበኸዋል፣ አይቻለሁ። እስቲ ነካካው ባያማርር አለ። ከዛ ፍቃድ ስጠኝ ሲለው ሰጠ። ነካው ጌታ የኛ ጉዳዩ ነፍሳችን ነው። ወገኖች ይህ ምድር ላይ ያከማቸነው ጥለው ስለምን መስጠት ይችላል ጌታ። ለዚህ ነው ሰጠ ነሳ ብሎ ዝቅ አደረገው በሉ። ክብር ለኢየሱስ ይሁን። የሚሰጥ የሚነሳ እግዚአብሔር ነው። አይ ኢዮብ ሲጀምር ሰይጣን እዛ ጋር ነው የመጣው። ጓደኞች ውስጥ ያለውን ሟርተኛ፣ ደጋሚ፣ ሰላቢ፣ ክፉ፣ ሐሜተኛ የሰበረው እዛ ጋር እንዳለቅሳል ብሎ እንከባለላል፣ እግዚአብሔር ላይ ይሳደባል ብለው ሲጠብቁ እግዚአብሔር ሰጠ። መስጠትም መንሳትም የሚችል ማን ነው? ስለዚህ እግዚአብሔር ከኛ ጋር ሲሆን የሚሰጠንን ይሰጠናል፣ የሚያስፈልገንን ይሰጠናል። ክብር ለኢየሱስ ይሁን። ሃሌሉያ! የእግዚአብሔር አብሮነት፣ እግዚአብሔር ከኔ ጋር ነው በሉ እባካችሁ።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው በሉ።
እግዚአብሔር አምላክ ከኔ ጋር ነው።
አሜን። ይሄን አምናለሁ በሉ።
ይሄን አምናለሁ በጌታ።
ይሄንንም እጠይቃለሁ፣ ይሄንን እፈልጋለሁ። ጌታ አብረኸኝ ሁን፣ አትተወኝ።
ይሄን እፈልጋለሁ። አሜን። አሜን።
ያላንተ እኔ ምንም መሆን አልችልም። ክብር ለኢየሱስ ይሁን።
አሜን።
እናመሰግናለን ጌታ ሆይ። የእግዚአብሔር አብሮነት፣ እግዚአብሔር ከኛ ጋር ባይሆን ኖሮ። መዝሙር 23ን እሷን ደግሞ አንድ ሰው ማንም ያነባል። መዝሙር 23 123 23 አሁን 123 no በቅንፍ 124። ዳዊት እግዚአብሔር በዘመኑ ሁሉ በመውጣት በመግባቱ ከትንሽነት እስከ ትልቁ ድረስ የእግዚአብሔር አብሮነትን የሚያውቅ ሰው ነው፣ የሚጠይቅ ሰው ነው። በደንብ አድርጎ ምን ሆነልህ ስትሉት እግዚአብሔር። ይሄ ክብር ከየት መጣ? እግዚአብሔር ነው። ይሄ ማለት እግዚአብሔር ነው። ንግስናው እግዚአብሔር ነው። ወርቅ ብሩ እግዚአብሔር ነው። ድሉ ጠላቶችን መምታት እግዚአብሔር ነው። እኔ ያለሱ ምንም አልሆንም። ምዕራፍ 51 ላይ ማረጋገጥ እንችላለን። ምዕራፍ 51 ላይ፣ ምዕራፍ 51 መዝሙር ላይ ምን አለ? ዳዊት ኃጢአት ሰርቶ ኤልዛቤል የሰው ሚስት ደፍሮ ሰው ገሎ እግዚአብሔር ነብይ ልኮበት መጥቶ ሲቆጣው ዳዊት ያለ እግዚአብሔር መኖር እንደማይችል ያ እግዚአብሔር አሁንም ይቅር እንደሚለው አምኖ መንፈስህን ከኔ አትውሰድ ጌታ ሆይ፣ አዎ በድያለሁ፣ ንጹሕ ልብ ፍጠርልኝ፣ የቀናው መንፈስ በእኔ፣ መንፈስን ከኔ አትውሰድ። በሌላ አባባል መንፈስን አትውሰድ፣ ከኔ አትለይ፣ ደግሜ ኃጢአት እንዳልሰራ እንዳልዋረድ አንተ ነህ። ሁሉ ነገር ይቀር፣ ንብረት፣ ዝናው፣ ንግስናው ይቀር፣ አንተ ግን። ዳዊት እዚህ ጋር 124 ላይ ለእስራኤሎች ሲያውጅ ነው የምንሰማው። ይሄ ደግሞ እዚህ ጋር አዋጅ ነው። ያዕቆብ ለቤተሰቡ እንዳወጀ አዋጅ ነው ያለኝ ጌታ። አዋጅ እየሰማችሁ ነው። አዋጅ እየሰማች ነው አለ።
አሜን።
አዋጅ እየሰማን ነው።
አሜን።
ጌታ ምስክሬ፣ እኔ ጌታ ይሄን ቃል ለብዙዎች መነሻ አደርገዋለሁ ብሎኛል።
አሜን።
ያጉረመረሙ የሳቱ እንዲመለሱ ፈልጋለሁ። ሰይጣን በእኔ ላይ እንዲያማርሩ አብሬያቸው እንዳልሆንኩ፣ አምላክ እንዳልሆንኩ፣ አባት እንዳልሆንኩ የሚያሳያቸው ይስማ ህዝቤ። እግዚአብሔር ድንገት መጥቶ ይቀይራል።
አሜን።
ድንገት መጥቶ ታሪክ ይቀይራል። የኢዮብ ታሪክ ቀላል እንዳይመስላችሁ፣ ረጅም ዓመት በኋላ ነው ጌታ መጣ። አብሮት ነበር። አንዳንዴ እግዚአብሔር ነገሮቹ ሲሰበሩ፣ ነገሮች ሲበላሹ እሱ ስለሌለ እኮ አይደለም። በኋላ እነሱን ታምር አድርጎ እነሱን ቀይሮ አምላክነቱን ሊያሳየን አባትነቱን ሊያሳየን ስንፈልግ ነው ነገሮች የሚበላሹ እንጂ እግዚአብሔር ስለሌለ አይደለም። አንዳንድ ጊዜ አብሮት ጌታ አብሮት የሌለው እስኪመስል ሰዎችም ሲያዩ እኔ ጌታ ከሱ ጋር ቢሆን፣ እግዚአብሔር ከሱ ጋር ቢሆን እንዴ እያሉ እኮ ነው ኢዮብን የቀለዱበት። ትቀልዳለህ እንዴ ማለት ጀመሩ ጓደኞቹ እርስ በርስ፣ አንዱ ሲል፣ ሁለተኛው ሲል፣ ሶስተኛው፣ ሰባቱም አንድ አፍ ሆኑና ቁጭ አሉ። እግዚአብሔርማ ከሱ ጋር የለም፣ ቢሆን ኖሮ እንደዚህ ሆና እንዴ ሰውዬ ማለት ጀመሩ። እግዚአብሔር ግን አለ። ጠንከር ብሎ ይሄድ ጓደኛ ምናምን ይህ እግዚአብሔር ግን አይሄድ፣ መንፈስ ቅዱስ ግን አይሄድ። ክብር ለሱ ይሁን።
አሜን።
አዋጅ ነው። መዝሙር 124 እንደዚህ ይላል፣ እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል እንዲህ ይበል፣ እስራኤሎችን ነው የሚላቸው ብላችኋል።
እናንተ እግዚአብሔር ላይ ስንፍና ተናግራችኋል። እግዚአብሔር ትቶናል ብላችኋል። ችግር ሲመጣ፣ መከራ ሲመጣ፣ የሆነ ጠላቶች ሲገጥማቸው ያጉረመርሙ ነበር እስራኤሎች። ትናንትና ከግብፅ ሲያወጣቸው እግዚአብሔር ከኛ ጋር ነው ብለው ዘምረዋል፣ ጨፍረዋል፣ እልል ብለዋል። ይኸውላችሁ እንደዚህ ነን። የሆነ ችግር ሲመጣ ደግሞ እግዚአብሔር ትቶኛል ብለን ማማር። በዛ ሰዓት ላይ ነው ዳዊት እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል ሆይ ይልና ደግሞ ሁለተኛም ላይ እስራኤል እንዲህ ይበል፣ ምን? እግዚአብሔር ከኛ ጋር ባይሆን ኖሮ፣ ጌታ ከኛ ጋር ባይሆን ኖሮ፣ እግዚአብሔር ባይሆን ኖሮ እናንተ እንዳላችሁት ገዳዮቻችን ገዳድለውን ነበር። ይዘረዝራቸዋል። ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ዛሬ ሰዎች ይቆጣሉ። በስራ ቦታ፣ በጎረቤት፣ በምን የሰው ቁጣ ሞልቷል። የሰው አፍ ቁጣቸው በላያችን ላይ በነደደ በዚያም በሕያዋን በዋጡን ነበር። በዚያም ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ የጎርፍ ውሃ በነፈሰ ባለፈ ነበር። ለጥርሳቸው ንክሻ ላደረገን እግዚአብሔር ይባረክ። የእግዚአብሔር አብሮነት ወገኖቼ እግዚአብሔር ይመሰክራል። ሰይጣን ሁኔታ እንዳይገለን ያደርጋል። የእግዚአብሔር አብሮነት ይታደጋል፣ ያስመልጣል፣ ያስመልጣል። ከሰይጣን ከጠላት ሟርት፣ ድግምት፣ ቀስት ያስመልጣል። እያመለጥን ያለ ነው። ለዚህ ነው መዝሙር ላይ እንደዚህ ይላል፣ እግዚአብሔርን ለሚፈሩት ከቀስት ያመልጡ ዘንድ ምልክትን ሰጣቸው። ክብር ለኢየሱስ ይሁን። ምልክትን ሰጣቸው ለሚታመኑት፣ እግዚአብሔርን ለሚፈሩት ከሞት ያመልጡ ዘንድ እሱ ከእነሱ ጋር ሆኖ ምልክት አድርጎባቸዋል። እንዲህ አላቸው ነበር አላቸው ሆኖ ነበር። ይዘረዝርና በጣም የምትወደደው ሁላችን የምናገር ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ምን አለ? እስቲ በሉ ባካችሁ። ለምን ተሰበረ ወጥመድ? እንዴት ተሰበረ ወጥመድ? እግዚአብሔር ከኔ ጋር፣ ሃሌሉያ። ወጥመድ ተሰበረ፣ ወጥመድ ተሰበረ፣ እኛም አመለጠ። ኢየሱስ ጌታ ነው። የማናየው የምናየው፣ የማናውቀው የምናውቀው ወጥመድ እየተሰበረ ነው። እግዚአብሔር ከኛ ጋር ሆኖ።
አሜን።
ሄይ ላስኬሌጋንዶራ ባጂያና ማሳዲያቦራ ኤሞን ዱጋ አዲሞስ። ኢየሱስ ተባረክ። የእግዚአብሔር አብሮነት ክብር ለሱ ይሁን። አንድ ባለስልጣን በትራምፕ ምናምን በጣም ብዙ አጃቢዎች ታጅቦ አይደለም የሄደው? ህይወቱ እኮ በእነሱ እጅ ላይ ነው ያለው። እኛ ደግሞ ያለን እረኛ፣ ከእኛ ጋር ያለው ደግሞ ከማንም ይበልጣል። እኛ ጋር ያለው ከሁሉ ምን ይላል? ይበልጣል። ከእኛ ጋር ያለው ከሁሉ ምን ይላል?
ይበልጣል።
ይበልጣል። ከእኛ ጋር ያለው ከሁሉ ምን ይላል?
ይበልጣል።
ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ እስቲ ሮሜ ላይ 8:31 ላይ ያለውን ቃል እኔ አንድ ቃል አለ ደግሞ መዝሙር 41 ላይ ይመስለኛል። ምክንያቱም እንዳልኳችሁ ዛሬ የምስጋና ቀን ስለሆነ የእግዚአብሔር አብሮነት በዚህ ቀን እንኳን ተገልጧል። ክብር ለእሱ ይሁን። ይኸው እንደምታየው ነው፣ እንደምታዩት ነው። 7 ዓመት በዚህ ስፍራ ላይ በዚህ ሆቴል የተለያዩ አለቃዎች፣ ማናጀሮች ይቀያየራሉ፣ መዓት ነገር ያመጣሉ። እኔ ግን እዚህ አለሁ፣ እኛ ግን እዚህ አለን። ክብር ለእሱ ይሁን። ለምን? ለምን? እግዚአብሔር ከኔ ጋር ስለሆነ፣ እግዚአብሔር ከኛ ጋር ስለሆነ ክብር ለእሱ ይሁን። ከማናጀር ከባለስልጣን የሚበልጠው፣ ሃሌሉያ፣ ባለስልጣን ኢየሱስ፣ ሃሌሉያ፣ እሱ ከኔ ጋር ስላለ፣ እሱ ከኛ ጋር ስላለ። 8:31 ላይ እንደዚህ ይላል። እንግዲህ ስለዚህ ነገር ምን እንላለን? ከላይ ብዙ ነገር አለ። ያሳለፉትን challenge ነው ጳውሎስ የሚያወራው። በጣም ከባድ የሆነ ነው የሚያሳልፉት በወንጌል ምክንያት። ወገኖች፣ እኛ እንደምናወራው አይደለም። እንደ ሐዋርያቶች እንዴት አድርገው ለወንጌል ዋጋ እንደከፈሉ ታውቃላችሁ። እስር፣ ድብዳቤ፣ ረሃብ፣ ጥማት፣ መከራ አይተዋል። በዛ ሁሉ ግን ማን አብሯቸው ነበር?
ጌታ እግዚአብሔር አብሮ።
ሃሌሉያ። ስለዚህ ነው ጳውሎስ ምን አለ? እንደዚህ ብሎ ይናገራል። እንደዚህ ይላል፣ እንግዲህ ስለዚህ ነገር ምን እንላለን? ስለሆነው ነገር ነው የሚያወራው። ምን እንላለን ይልና እግዚአብሔር ከኛ ጋር ከሆነ
ማን
ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
ለገዛ ልጁ ያልራራ ነገር ግን ስለ ሁላችን አሳልፎ የሰጠው፣ ኢየሱስን እንኳን አሳልፎ እኮ የሰጠው እግዚአብሔር ዋጋ አድርጎ የከፈለው እኮ ከእኛ ጋር አብሮ መሆኑን ሊያሳየን ነው። አማኑኤል አድርጎ እንደሰጠው እንዲገባን ነው፣ እንድናውቅ ነው። ኢየሱስን እንኳን አሳልፎ ለእኛ ሰጠን፣ እኛ ስለበለጥንበት፣ አንቺ ስለበለጥሽበት፣ ከእኛ ጋር መሆን ስለበለጠበት። ክብር ለኢየሱስ ይሁን። ጳውሎስ ይህንን ነው የሚለው። ነፍስም አይቀርልኝ አስደናቂ ሰው እኮ ነው ጳውሎስ። ክብር ለእሱ ይሁን። ይሄ አፍ ብቻ አይደለም፣ እግዚአብሔር ከኛ ጋር ነው። ሳምንት በዚህ ነበር የምናገረው። እናንተ ቤት ግቡና አንብቡ። ኢሳይያስ ማን ነው? ሐዋርያት ሥራ 27 ምዕራፍ 27ን አስታውሱ። ክብር ለኢየሱስ ይሁን። እሷን ልበልና ልጨርስ። እግዚአብሔር ከኔ ጋር ነው በሉ እስቲ።
እግዚአብሔር
የሚሰሙ ስላሉ ነው። በል በል በል። እግዚአብሔር ከኔ ጋር ነው በል። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው።
አሜን።
የሚሰሙ ጅኒዎች ስላሉ ይስሙ። አጋንንቶች እርስ በርስ ይጠራራሉ፣ ጅኒም በዛ ትኖራለች ይላል መጽሐፍ ቅዱስ። አጋንንቶች እርስ በርስ ይጠራራሉ፣ ሕዝቅኤል ላይ ጅኒም በዛ ትኖራለች። እኛ ደግሞ መንፈስ ቅዱስ ከኛ ጋር።
አሜን።
የአጋንንት ስራ የፈረሰ ይሁን።
አሜን።
የክፉ ስራ የፈረሰ ይሁን። መውጊያው የተሰበረ ይሁን። ጣዖቱ የተሰበረ ይሁን። ሃሌሉያ። እኛ ደግሞ አንተን እንጠራሃለን። እኛ ደግሞ አንተን አባ ብለን እንጠራሃለን። አባ አማኑኤል እንጠራሃለን።
አሜን።
በዚህ ሰዓት ጥሩት። አማኑኤል በይ እባክሽ። አማኑኤል፣ አማኑኤል። እነሱም ይጠራራሉ። መጽሐፍ ነው የሚለው፣ መጽሐፍ ቅዱሳዊ እውነት ነው። እንዳይመስላችሁ አጋንንቶች ይተባበራሉ።
ህብረታቸው ይፍረስ።
ሕዝቅኤል ላይ አሁን እንትን አለው ግን እሰጥሻለሁ። በጣም የሚያስደንቀኝ እርስ በርስ ይጠራራሉ ይላል። ለምን? ሰው ላይ ክፋት ለማድረግ፣ ክፋትን ለማድረግ። የቀን ጋኔን የሌሊት አጋንንት ይላቸዋል። ሌሊት ሌሊት አጋንንት ይባላሉ። ቀን ቀን ደግሞ ጋኔን ሰራዊት ናቸው። ስም ስም አላቸው።
ይታረዱ።
በቀንም በሌሊትም ምን ይልሃል? ይጋርድሃል።
አሜን።
መጽሐፍ ቅዱስ። ሃሌሉያ። በቀንም በሌሊትም ይጋርድሃል፣ ይጋርደናል። ኢየሱስ የእኛ ጌታ
አሜን።
ጂንታ ውደቁ በኢየሱስ
አሜን።
ከአእምሯችን ላይ ውደቅ በኢየሱስ ስም። ማሪዳሃዶ ሴባዱ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የእውነት መንፈስ፣ የፈውስ መንፈስ፣ በጌታ በኢየሱስ የደስታ መንፈስ፣ የኃይል መንፈስ በናዝሬቱ በኢየሱስ ስም አሁን በመካከላችን ንፈስ፣ አሁን ንፈስ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሐዋርያት ሥራ 27 በጣም የሚያስደንቅ ፊልም፣ መጽሐፉን ዝም ብላችሁ አንብቡ። ቤት ግቡ። 27 ፊልም እንደማየት ነው። ምንድነው? የሆነ ፊልም ሰዎች በመርከብ ሲሄዱ መርከብ በወጀብ ላይ እንዴት እንደምትናወጥ እዛ ውስጥ ያለውን እንግዲህ አስቡት። እኛም ብትሆን ራስ እኛው መርከብ ላይ ተሳፍረ እንዲህ እንዲህ ጀልባ እንዲህ ንፋስ እንዲህ መጽሐፍ ሲናገር ወደ ላይ ወስዶ ታች ገብታ እንደገና ትወጣለች ይላል። የነበሩበት መርከብ እነ ጳውሎስ ታስረው። የሚገርመው ግን እግዚአብሔር ከነሱ ጋር የሆኑ ሰዎች ነበሩ። ጳውሎስ የሚባል እና ከእሱ ጋር ያሉ ሐዋርያቶች እግዚአብሔር ከነሱ ጋር ስለነበር አንዳንዴ የእግዚአብሔር አብሮነት እንኳን ለኛ ለትውልድ ለዘር ይተርፋል፣ ለአገር ይተርፋል። ክብር ለኢየሱስ ይሁን። አንድ ሰው እግዚአብሔር ካገኘ አብሮ ይሆናል። የእግዚአብሔር አብሮነት ታሪኩን ስታዩ ጳውሎስ ሄደ፣ ከእንደገና መርከቡን አዝረው ተመለሱ ይላል። መርከበኞቹ ተጨነቁ ይላል። ጭንቅ ሆነ ይላል የሚል ቃል አለ። እጅግ ጭንቅ ሆነ። አያሌ ቀን ወደ ከአንድ ወር በላይ ይሆናል የሚለው መጽሐፍ ቅዱስ አጥኚዎች ሲናገሩ። መሄድ አልቻሉም ወደ በፈለጉበት ቦታ። ሲመልስ ዝናብ፣ ኃይለኛ ዶፍ ዝናብ ይዘንባል። ትልቅ ባህር ላይ ኃይለኛ ዝናብ ይዘንባል። ንፋስ አለ፣ መርከቧን እንዲህ ያደርጋታል። ሁሉም ሰው ተጨነቀ፣ ተጨነቀ። ጭንቀት ሆነ፣ ሐዘን ሆነ። አንዳንድ ጊዜ ይኸው የንፋሱ አንዴ በምስራቅ ይመጣል ይላል። እሱን አልፈን ወደ ጥግ ስንሄድ ደግሞ ከሌላ ሌላ ንፋሰኛ ይመጣል። ያ ንፋስ እየተቀያየረ መርከቢቱን ተጨነቅን፣ ጭንቀት፣ ጭራሽ የያዙትን ዕቃ መጣል ጀመሩ። አንዳንዴ በህይወት እንዲህ ነው የሚሆነው ታውቃላችሁ። በቃ እንዲህ ነው የሚያደርገው ክፉ። እንዲህ ህይወታችን ላይ ይሄኛው ንፋስ ሲያልፍ ሌላ ንፋስ ያመጣል። በዚህ ስንል በዚህ ይመጣል። በዚህ ውስጥ ሁሉ ግን ማን አለ?
እግዚአብሔር።
ጌታ አለ በሉ እባካችሁ።
ጌታ።
አለ ኢየሱስ አለ፣ አለ ኢየሱስ፣ አለ ኢየሱስ።
አሜን። አሜን።
የሚያድነው የሚያስመልጠው ኢየሱስ ጌታ ይባረክ።
አሜን። አሜን።
ግን የሚያምነው ሰው ይፈልጋል። የሚያምነው ሰው አለ። አንድ ሰው አለ፣ ጳውሎስ የሚባል። እንደውም ሞት ነው ይሄ መንገድ ሞት ነው ብሎ ነገራቸው። መገለጥ ሆነለት። ልክ አይደለም ተው ሲላቸው እስረኛ ስለሆኑ አንሰማ አሏቸው። ይዘው ሄዱ ይላል። ከብዙ ቀን በኋላ ጭንቀት ከሆነ በኋላ ዕቃ ከተጣለ በኋላ አንድ ሌሊት እግዚአብሔር መልአክ በአጠገቤ ቆሞ ጳውሎስ ሆይ ንገራቸው፣ ይሄ መርከብ እንጂ 120 ምናምን ሰው አለ እዛ ላይ፣ አንድ ሰው አይሞትም ብለህ ንገራቸው። እናንተ ሰዎች ሆይ ስሙኝ፣ የማመልከው አምላኬ የማገለግለው አምላኬ ትላንትና መልአክ ሁሉ እኮ ነግሮኛል። ተነሱና ብሉ። መብላት አቃታችሁ ይላል። ሰው ሁሉ ከድንጋጤ ምግብ መብላት አቃታቸው። መርከቡ ደግሞ እንትን አለ ብለው ዕቃ ይጣል ተብሎ ተጣለ። በዛ መሀል አንድ ድምፅ፣ አንድ አዋጅ መጣ። አዋጅ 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 አዋጅ! ክብር ለኢየሱስ ይሁን። ዳዊት አወጀ ብያችኋለሁ። ያዕቆብ አወጀ። አሁን እኔ ጌታን እዚህ አቁሞኝ ለእናንተ እያሳወጀ ነው። አብረን ለእኔም ማለት ነው። አዋጅ ነው እየሰማችሁ ያላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቃሉን ላንብበው። ሐዋርያት ሥራ 27 ላንብበው። እንዲህ የሚል አዋጅ አወጀ። የእግዚአብሔር ሰው፣ እግዚአብሔር አብሮት ያለ ሰው አንድ ለተጨነቀ ሕዝብ፣ አውሎ ንፋስ እንደም ላስጨነቀው ሕዝብ አዋጅ አለ። ሐዋርያት ሥራ ምዕራፍ 27 ያገኘ ሰው አለ? እሺ አንብቢልኝ። ሐዋርያት ሥራ ምዕራፍ 27 ቁጥር ስንት ላይ እናንብበው መሰለሽ? 25 እና 23ን ብቻ። አዋጁን ስሙ። እንደዛ ባለ አስጨናቂ ጊዜ አንዳንዴ እግዚአብሔር ሲረዳን፣ አዎ፣ ምዕራፍ 27፣ ሐዋርያት ሥራ ምዕራፍ 27 ቁጥር 23 እና 25። ድምፅሽን ከፍ አድርገሽ እሱን አንብቤ እጸልያለሁ፣ እንጨርሳለን። ድምፅሽን ከፍ።
የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና።
አዋጁ ምንድን ነው?
ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ።
ምን ብሏል? አንድም ሰው አይሞትም። አንድ ሰው አይሞትም። ማን ነገረ ብትሉኝ መልአኩ መጥቶ ነግሮኛል። መርከብ እንጂ አንዲት ነፍስ እንኳን አትጠፋም። ጆሮሽን በላሽ። ይኸው በሌሊት በአጠገቤ ቆሞ አትፍራ፣ በቄሳር ፊት ልትቆም ይገባል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎቹ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ አምነዋለሁና። ነገር ግን ወደ አንዲት ደሴት በሰላም እንወድቃለን ያስፈልጋል። ትርጉሙ የተለያየ ነው። አዋጅ ነው ያወጀው ጳውሎስ ምን ብሎ? እግዚአብሔር ከኛ ጋር ነው። ይኸው ትናንትና ተናግሮኛል መጥቶ አንድ ሰው አይሞትም፣ አንድ ሰው አይሞትም። አውራቂስ ንፋስ አለ፣ አዎ አለ። እጅግ ያስፈራል፣ ያስጨንቃል፣ አዎ ያስጨንቃል። ግን እግዚአብሔር አለ፣ እግዚአብሔር አለ። ክብር ለኢየሱስ ይሁን። እንነሳና እንጸልያለን። የእግዚአብሔር አብሮነት አቁመዋል፣ አቁመው